በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት የሚተላለፍላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት ቅድስት ቤተክርስቲያን በየዘመኑ የሚነሱ ፈተናዎች ምንነታቸውን አብጠርጥራ ማወቅ እንዳለባት፣ እነዚያንም ፈተናዎች እንዴት አድርጋ መመለስ እንዳለባት እንግዳ ጋብዘናል። እንግዳችን ቀሲስ ዶክተር መዝገቡ ካሳ ይባላሉ። በቅድስት ሥላሴ መንፈሳዊ ኮሌጅ መምህር ናቸው። እንዲሁም ደግሞ በአውሮፓ ቤልጂየም ውስጥ አገልጋይ ካህን ናቸው። ቀሲስ፣ ዛሬ የምንወያይበት ስለ ሉላዊነት ነው። ባለፈው አንስተናል ከአንድ መምህር ጋር። ለተመልካቾቻችን መንደርደሪያ መነሻ እንዲሆናቸው ሉላዊነት globalization ምንድን ነው? ምን ማለት ነው?
እንግዲህ globalization ሰፊ ትርጉም ያለው አመለካከት ወይንም ደግሞ ጽንሰ ሀሳብ ነው። ዘርፉ ብዙ ከመሆኑ አንጻር በተለያየ እይታ ወይንም በተለያየ መንገድ ሊተረጎም ይችላል። እንደው የመዝገበ ቃላትን ትርጉም ስንፈልግ የምናገኘው ግን ከንግድ ጋር ወይንም ደግሞ ከገበያ ጋር የተያያዘ፣ ዓለም አንድ የተስማማ ወይንም የተዋሃደ የንግድ ባህልን ለማሳደግ ወይንም ለማጎልበት ወይንም ለማስፋፋት የሚሰራ መሆኑን ነው የሚያመለክተው። እንደውም አንድ መዝገበ ቃላት ላይ የዓለም ገበያን የማዋሃድ ሂደት ብሎ ነው የሚተረጉመው። የዓለም ገበያን አንድ የማድረግ የማስማማት ሂደት የሚል ትርጉም ሰጥቶት ነው የምናገኘው። በአብዛኛው ከንግዱ ጋራ ወይንም ከኢኮኖሚው ጋራ የተያያዘ የትርጉም መልኩ ይሰፋል globalization። ከዛ በተጨማሪ ግን ከባህልም አንጻር ስንመለከተው አንድ የሆነ ባህልን፣ አንድ የሆነ ልማድን፣ አንድ የሆነ እምነትን በዓለም የሚገኝ የሰው ልጅ ሁሉ እንዲጋራ፣ በዛ እምነት፣ በዛ ባህል፣ በዛ ቋንቋ፣ በዛ የአኗኗር ዘይቤ ውስጥ እንዲገኝ የማድረግ ሂደትም ጭምር ነው። ስለዚህም ሰዎች እርስ በርሳቸው የሚገናኙበት ወይንም ይሄ interconnectedness የሚባል ወይንም ደግሞ አንዱ በአንዱ ላይ የሚደጋገፍበት interdependent ነት ብለን ልንተረጉመው እንችላለን። ከዚህ በተጨማሪ globalization ከተለያዩ ዘርፎች ጋር አያይዘን ልንመለከተው እንችላለን። የባህል፣ የቴክኖሎጂ፣ የመልክዓ ምድርና የፖለቲካ አንድምታዎችም አሉት። እነዚህም በየራሳቸው አንዳቸው ከአንዳቸው ጋር የሚገናኙበት፣ በስራቸው ከሚፈጽሟቸው ተግባሮች ጋር በተያያዘ መልኩ የምንመለከትበት እጅግ ዘርፈ ብዙ ነገር ነው globalization ስንል። ምናልባት አንድ ሶስት አራት ነጥቦችን ለማንሳት globalization ዓለም አቀፋዊነት ማለትም ይሆናል። ይሄ ምን ማለት ነው? ዓለም ያላትን የገበያ ልውውጥ ማሳደግና ማስፋት፣ ቅድም እንዳልኩት ከኢኮኖሚው ጋር እንደተያያዘ ማለት ነው። ሁለተኛው ነጻነት ወይንም liberalization። Liberalization ስንል ነጻነት በሚለው ቃል ስንገልጽ ነጻነት positive side አለው። Liberalization ነት ግን ትንሽ ከነጻነትም ገፋ ያለ ምንድነው ልቅነት፣ የወደዱትን የፈለጉትን የፈቀዱትን የማድረግ ስሜት ያለው ትርጉም እናገኝበታለን። እንዲሁም ደግሞ አንድነት አሁንም በ positive side ኡ ሳይሆን universalism፣ ሁሉም አንድ የሆነ አመለካከት፣ አንድ የሆነ ባህል፣ አንድ የሆነ ማህበረሰባዊ እሴት እየገነባ ወይንም ደግሞ ይዞ እንዲገኝና ያንኑ ለመጪው ትውልድ እንዲያሸጋግር ወይንም ደግሞ እንዲያስተላልፍ የሚሆንበት የህይወት ዘይቤ ወይንም ደግሞ system ነው። እንዲሁም ደግሞ globalization westernization ም ብለን ልንተረጉመው እንችላለን። በተለይ የምዕራቡን ዓለም አመለካከት፣ ባህል ወደ ቀሪው የዓለም ክፍል የማሻገር፣ የማስፋፋት ተጽዕኖ የፈጠረው የምዕራቡ ዓለም እንደምናውቀው በኢኮኖሚ፣ በተሻለ የህይወት ደረጃ፣ በህይወት ፍልስፍናም አብዛኛው ቀድመው ወይንም ልቀው ሂደዋል። ያ በመሆኑ ምክንያት ደግሞ ሌሎች አዳጊ ሀገሮች፣ በተለይ እያደጉ ያሉ ሀገሮች፣ በተለይ አፍሪካ፣ ኤዥያ የመሳሰሉት የነሱን የአኗኗር ዘይቤ እንዲከተሉ፣ እነሱን እንዲመስሉ፣ እነሱ የሚገለጹባቸውን የባህል እሴቶች እነሱም እንዲጋሩ የማድረግ ሂደትም ጭምር ነው። እንደዚሁም ወሰንን የማለፍ ወይንም ያለመኖር፣ territorialization፣ territory እንዳይኖር፣ እያንዳንዱ የራሱ የሆነ ወሰን ወይንም ደግሞ ክልል እንዳይኖረው በኢኮኖሚ ክፍት ሆኖ ከውጭ ለሚመጡ የገበያ ልውውጦች ቢፈልጉም ባይፈልጉም በተወሰነ መልኩ፣ ምናልባትም በተወሰነ መልኩ የመንግስትም ተጽዕኖ በሌለበት መንገድና ስሜት ክፍት እንዲሆኑ የማድረግ እና ሁሉም በእኔ ክልል ነው፣ በእኔ ግድብ ነው ያለሁት ሳይል በኢኮኖሚ ከሌላው ዓለም ጋር ሊገናኝ የሚችልበት መንገድ የመፍጠር ሁኔታ። እንግዲህ globalization እንዳልኩት በተወሰነ መልኩ እንደው በአጭሩ ለማስረዳት እንጂ እጅግ ተያያዥ የሆኑ ነገሮች ያሉት ሰፊ አመለካከት ወይንም ደግሞ ጽንሰ ሀሳብ ነው። ዛሬ አመንም አላመንም፣ ፈለግንም አልፈለግንም፣ ተጠቃሚዎችም ሆንን ተጎጂዎች የ globalization አካል ሁነናል already። ምክንያቱም globalization እየተስፋፋ እያደገ ረጅም መንገድ ተጉዞ ዛሬ almost በሁሉም ዓለም አካላት የተንሰራፋበትና ሳንፈልግ ወይንም ደግሞ ሳናውቀው የ globalization ን ውጤቶች እየተጋራን፣ globalization ያወረሰንን የባህል ወይንም የአመለካከት ወይንም የአኗኗር ዘይቤን እየተጋራን፣ እየተነፈስን፣ እየተካፈልን እየሄድን ነው ያለነው። እና በአዎንታዊው መንገድ ከሆነ ወይንም ባሉታዊው መንገድ ወይ ተጠቃሚዎች ነን ወይም ደግሞ ተጎጂዎች በሆነ መንገድ የዛ አካል፣ የዛ ባህል አካል ሆነናል።
ጥሩ ዶክተር፣ ቅድም እንደነገሩን globalization ሲያነሱት እነሱ የገበያ ትስስር እንፍጠር ነው። ባህል፣ ስራ፣ ሌሎች ነገሮች ተከታትለው ይመጣሉ። በሌላ መልኩ ደግሞ globalization ምዕራባዊነት ነው ብለውናል። ምዕራባውያን በእርግጥ አንዱ ሀገር የሌላውን ባህል ይቀበል ሲሉ እነሱ የሌላውን ባህል ለመቀበል ዝግጁ ናቸው? አንድ ይሄ ነው። ሁለተኛው ደግሞ ዓለም ወደ አንድ ባህል ትምጣ ሲባል ለሰው ልጆች የሚጠቅመውን ጥሩ ጥሩ ባህል መርጠን እንያዝ ነው ወይንስ የሰውን ሞራል የሚያቆሽሽ፣ ከእግዚአብሔር የሚለየውን፣ ትውልድ የሚያጠፋውን ባህል እኛ እንጫንባችሁ፣ ራሳችንን ግን ጠብቀን መኖር እንችላለን ነው ስለ ባህል ያላቸው ዓላማ?
እንዳልኩት globalization ጥሩም ነገሮች አሉት፣ አሉታዊ ነገሮችም አሉት። ጠቃሚ ነገሮችም አሉት፣ ጎጂ ነገሮችም አሉት። ጠቃሚ ነገሮቹ ለምሳሌ እንደ የመረጃ መለዋወጥ፣ ዛሬ በየትኛውም ዓለም ላይ ያለ የሰው ልጅ በቀላሉ መረጃዎችን መለዋወጥ ይችላል። በተለይ የሕክምና መሳሪያዎች ዛሬ የሰው ልጅ የሚጋፈጣቸውን የህመም አይነቶችን የሚፈቱ በርካታ ዘመኑ ይዟቸው የመጡ መፍትሄዎች አሉ። Which is true እና ደግሞ መልካም ነገሮች የምንቀበላቸው። የዚህ የኢንተርኔት communication፣ የቴክኖሎጂ፣ ዛሬ የምንጠቀምባቸው የተለያዩ የቴክኖሎጂ ውጤቶች የዚህ ሂደት ውጤቶች ናቸው እና እነዚህ የሚያስፈልጉ የሚጠቅሙ ነገሮች ናቸው። በአሉታዊ አቅጣጫ ስንመለከት ደግሞ እጅግ በርካታ ነገሮች አሉ። ምናልባትም ጥቂቶቹን ለማስታወስ በተለይ ይሄ የስግብግብነት ወይንም ደግሞ የአግበስባሽነት ባህሪ፣ materialistic የመሆን፣ ከቁሳዊነት ጋር እጅግ የተጣመደ ህይወት። ምክንያቱም globalization በትርጉሙ እንደተመለከትነው ከንግዱ ዓለም ጋር የተያያዘ ነው በመሰረታዊ ባህሪው። ስለዚህ ያ የንግዱን አካሄድ ለማሳካት የሚሄድባቸው መንገዶች ሁሉ ያንን ዓላማ ለማሳካት የሚጠቅሙ ነገሮች ውስጥ ነው የምናገኘው። ስለዚህ materialistic የተመቸ ነው ለ globalization። ማህበረሰቡም ደግሞ ከማግኘት ጋር፣ ከመጠቀም ጋር፣ የራሴ እያለ ወደ ራሱ ፍላጎትና ወደ ራሱ ምኞት የሚጠመድበት የህይወት ዘይቤ ይዞ እንዲመጣ የማድረግ፣ እንዲሁም ደግሞ ከሁሉ በላይ ያለ አግባብ ሀብትን የመጠቀም፣ የማባከን፣ በተጨማሪም ደግሞ ሁሉንም ነገር በራሳችን ስር ቁጥጥር ስር እናድርገው የማለት ወይንም ደግሞ ምንድነው የ control የማድረግ ፍላጎት ማለት ነው። ከራሳችን እይታ እንዳንወጣ ወይንም ደግሞ እንዳንርቅ፣ ሰዎች ያሏቸውን ሀሳባቸውን፣ ፍላጎታቸውን ሁሉ የመቆጣጠርና በምንፈልገው አቅጣጫ የማስኬድ፣ ይሄ በተወሰነ መልኩ በስፋት እየታየ ያለ ችግር ነው። እንደዚሁም ደግሞ ተፈጥሯዊ የሆነውን የተፈጥሮ ውህደትን እና ስምምነትን የማዛባት ወይም ደግሞ የዚህ የ ecological impact የመፍጠር፣ ፍጥረት በተፈጠረበት የውህደት ስሜትና ጠባይ እንዳይሄድ የማድረግና በተዛባ መልኩ እንዲገኝ የማድረግ፣ እንዲሁም ደግሞ በተለይ በሀብታምና በድሃ መካከል ያለ የሀብት ልዩነት ወይንም ደግሞ የአኗኗር ልዩነት እንዲሰፋ የማድረግ፣ ሀብታሞች ሀብታም እንደሆኑ ድሆችም ደግሞ ድሆች እንዲሆኑ እንዲቀሩ የማድረግ፣ በተለይ ደግሞ በሀገር ደረጃ ስንመለከተው ደግሞ አገር ያለባትን የዕዳ ጫና የበለጠ እየጨመረ እንዲሄድ የማድረግ፣ ባለዕዳነታቸው ወይንም ሕዝብም ሆነ ሀገር ወይንም ግለሰብም ባለዕዳነት እየተሰማው ሲመጣ የመገዛት፣ control የማድረግ መጠኑ የዛን ያህል ይጨምራል። አንድ አመለካከት ወይንም ደግሞ አንድ እይታ ወደ ማህበረሰብ ሲመጣ የራሱ የሆነ መልካም ጎን አለው፣ የራሱ የሆነ አሉታዊ ነገር አለው። ሁልጊዜ ማንኛውም ነገር ግን አሉታዊው የትኛው ነገር አመዘነ ነው። ከአዎንታዊው ይልቅ አሉታዊው ነገር የበለጠ የገዘፈ ነው። አሁን በዚህ በ globalization ስንመለከት ማለት ነው። እና ምዕራቡ ዓለም ያሉ ሰዎች ወይንም የምዕራቡ ዓለም ማህበረሰብ እርግጥ ነው አሁን በመካከላችን ያለው የኑሮ ደረጃ በተለይ ከኢኮኖሚ አንጻር ማለት ነው፣ በአመለካከት አይደለም እርግጠኛ ነኝ፣ ወይንም ደግሞ የህይወትን እይታ በሚያስፈልገው መንገድ የመቀየርና የመምራት ከዛ አንጻር ከተመለከትነው ልዩነት አለ ብዬ አላስብም እኔ። ከኢኮኖሚ አንጻር ግን፣ ከኑሮ ደረጃ አንጻር ስንመለከተው ግን የምዕራቡ ዓለም ርቆ ወይንም ደግሞ ልቆ ስለሄደም እነሱ የሚናገሯቸው፣ እነሱ የሚለብሷቸው አለባበሶች፣ እነሱ የሚመሯቸው የህይወት ደረጃዎች የተሻሉ እንደሆኑ ተደርገው እንዲቆጠሩ ይፈለጋል። ስለዚህ ምናልባትም ጠቃሚ ናቸው የሚሏቸውን ነገሮች ከዚህ እያደጉ ካሉ ሀገሮች ሊወስዱ ይችላሉ። በተለያየ መንገድ በኪነ ጥበብ ሊሆን ይችል ይሆናል፣ በቱሪስቲክ መንገድ መጥተው በማየት ያንን adapt በማድረግ፣ በማሻሻል እና የራሳቸው አይነት color ጨምረውበት ወይንም ደግሞ መልክ አክለውበት የራሳቸው እንደሆነ አድርገው በማስቀመጥ የዛ ግኝት ባለቤቶች እንደሆኑ አድርገው ይገልጹና then they will give it back to us፣ ለእኛው መልሰው የሚሰጡ ነው የሚሆነው። ከራሳቸው ideology ጋራ፣ ከራሳቸው የኑሮ ባህል ጋራ አዋህደው መልሰው ለኛ ነው የሚሰጡን። ያን ጊዜ እኛ የኛ የሆነውን ነገር ከመጠበቅና ያንኑ አስፍቶ አጽንቶ ከመጠበቅ ይልቅ ከነሱ የሚመጡትን የነሱን ideology፣ የነሱን የህይወት እይታ የሚያንጸባርቁትን አነጋገሮች፣ አለባበሶች፣ የኑሮ ዘይቤዎችን እንወርስና የኛ ባልሆኑ ነገሮች መገለጽ እንጀምራለን። ይሄ ነው እንግዲህ ሳናውቀው የራሳችንን ማንነት አጥተን በሌሎች ማንነት እንድንገለጽ ወይንም ደግሞ እንድንገኝ የሚያደርገን። I think ይሄ already በብዙ መልኩ የተገለጸ የታየ ይመስለኛል በሀገራችን ላይ እና የዚህን ያህል ተጽዕኖ አለውና ይወስዳሉ። እርግጥ ነው ይወስዳሉ በተለያየ መንገድ፣ ግን ወስደው recognize አያደርጉም። ያገኙበትን ምንጭ ለምሳሌ ከኢትዮጵያ የተለያየ ከባህላችን ወይንም ደግሞ ከተለያዩ ብሔር ብሔረሰቦች የሚገኙ አለባበሶችን ወይንም ደግሞ የዜማ ስልቶችን፣ አለባበሶችን እነዛን ሊወስዱ ይችላሉ። ወስደው ግን በራሳቸው መልክና ቋንቋ ነው የሚያስቀምጡት እና ወደኛ ነው የሚያመጡት። ስለዚህ ምንም ከኛ ቢወስዱም ከኛ እንደወሰዱ admit ማድረግ አይፈልጉም። Once በእነሱ መልክ ካስቀመጡት በኋላ ደግሞ የነሱን ማንነት በሚያጎላ፣ በሚያገዝፍ ወይንም ደግሞ የነሱን የበላይነት በሚያጸና መንገድ እንድንቀበለው ነው የሚያደርጉን። ስለዚህ ሁልጊዜ እነሱ የበላዮቻችን እንደሆኑ እኛም ደግሞ ከበታቾቻቸው ስር እንዳለን አምነን እንድንቀበል ያደርጉናል። ከኛ ይልቃሉ፣ ከኛ ይሻላሉ፣ they have the best life to lead ብለን እንድናስብ፣ ሁልጊዜ ወደ እነሱ ደግሞ እንድንሄድ፣ የእነሱን life style እንድንከተል፣ ሄደንም ደግሞ ከነሱ ጋር በመኖር ህይወታችን የበለጠ ትርጉም ያለው እንዲሰማን የማድረግ፣ ስንሄድ ግን ያው ለነሱ ተገዢ ነው የሚያደርጉን። እዚህም already እያሉን already እኛነታችንን ወስደውናል። እዛም ከሄድን በኋላም ደግሞ የነሱ ተገዢ ነው የሚያደርጉን። ለዚህ ነው በተወሰነ መልኩ በኋላም ልንመለከተው እንችላለን። Globalization is the new form of colonization፣ አዲስ ወይም recolonization ዳግመኛ የሆነ ድጋሚ፣ because ከዚህ በፊት ነበረ።
እውነት ነው።
Colonization ነበረና ምንም እንኳን እርግጥ ነው globalization የጀመረው ከ1960ዎቹ ወዲህ ነው። In fact በሀሳብ በጽንሰ ሀሳብ ደረጃ ግን አንዳንዶቹ አዲስ concept ነው፣ አዲስ ርዕዮተ ዓለም ነው፣ አዲስ የህይወት እይታ ነው ብለው የሚያስቀምጡ አሉ። አንዳንዶቹ ደግሞ ፊት ከነበረው የ colonization ስሜት የመጣ ነው፣ በሌላ መልክ subjective በሆነ form ማለት ነው። ፊት የነበረው colonization objective ነው። አንድ ሀገር ይሄዳሉ፣ ያንን ማህበረሰብ ይወራሉ፣ ተገዢዎች እንዲሆኑ ያደርጓቸዋል። በጉልበት፣ በስራ፣ በተለያየ መንገድ የዛን ሀገር ደግሞ ጥሬ ሀብት ይወስዳሉ ወይንም ይወርሳሉ። ይሄ objective የሆነ colonization ነው። But now what you are facing is subjective የሆነ colonization ነው። አሁን እነሱ የትም ሀገር አይሄዱም። አሁን የትም ሀገር ሄደው እኛን እንድንገዛላቸው አያደርጉም። ግን በአመለካከት፣ በባህል፣ በህይወት እይታ ግን እኛነታችንን ነጥቀው የራሳችን በሆኑ ማንነቶች እንዳንገኝ አድርገውናል። Now admit ማድረግ ያለብን fact ምንድን ነው? ለባህል ጦርነት ተሸናፊዎች ሆነናል። አሁን የኛ ማህበረሰብ በባህል ጦርነት ተዋግተውናል፣ አሸንፈውናል፣ እኛነታችንን ወስደውታል። በራሳችን ቋንቋ፣ በራሳችን ባህል እንዳንኮራ ወይንም ደግሞ እንዳናጌጥ ወይንም የህይወት እይታን መቅረጽና በዛ ውስጥ መኖር እንዳንችል አድርገውናል። ለዚህ ነው ውጭ ሀገር ናፋቂዎች፣ የውጭ ባህል አድማቂዎች፣
እነሱ ያሉት ነገር ትክክል ነው፣
እነሱ የሚሉታቸውን ሁሉ ተቀባዮች፣ በቃ እነሱ መጥተው ሲናገሩ አናጽረን እንኳን መመልከት አንችልም። ከምን አንጻር ይህንን ሊናገሩ ቻሉ? ባለፈው እንዳጋጠመ በዛ አንጻር እንኳን አይደለም የምንመለከተው። በቃ what they are saying is the best። ለኛ የሚጠቅም ነገር ከኛ የበለጠ እነሱ እንዳላቸው እንድናስብ አድርገውናል። ስለዚህም ለመተቸት ወይንም እነሱ የሚያቀርቧቸውን ነገሮች ለመንቀፍና ለመቃወም እንኳን አቅምም እንኳን የለንም። Receptive የሆነ mentality ፈጥሯል በእኛ ውስጥ ማለት ነው። የተቀባይነት mentality፣ ልክ ናችሁ የማለት acknowledge የማድረግ።
ቀጥተኛ ቅኝ ግዛት ባደረጉ ወቅት አፍሪካ ላይ አፍሪካ የራሷ የሆነ እውቀት እንዳይኖራት በእነርሱ እውቀት ተቃኝታለች። አንድም የአፍሪካ ሀገር የራሱ ፊደል የለውም። በቅኝ ግዛት ካልተገዛች ከኢትዮጵያ ውጭ የራሱ የሆነ ባህል፣ የራሱ የሆነ ችግር አፈታት የለውም። በእነሱ መንገድ ችግር እንፈታለንና ሌላ ችግር ያስቀምጣል። ስለዚህ አሁንም ይሄ globalization የአዲሱ ቅኝ አገዛዝ ስልት መንገድ ነው ነው የምንለው። ግሩም ነው። መልካም መምህር። የሚገርመው ነገር ክርስትና አንዱ በኃይል ሌላውን እንዳይቀማ፣ አንዱ ሌላውን በኃይል ተጽዕኖ ፈጥሮበት የማይገባ ነገር እንዳያደርግ ይከለክላል። ለምሳሌ እነሱ አገር ላይ በወሬ ደረጃ እያወሩ ወደ ሶስተኛው ዓለም እንዲገቡ የሚፈልጓቸው ከቅዱስ መጽሐፍ ያፈነገጠ የተመሳሳይ ጾታ ጋብቻ፣ ማስወረድ ነገር፣ ልጆች እንዳይወለዱ በማህፀን ተጨናግፈው እንዲቀሩ ማድረግ፣ ይሄ መጽሐፍ ቅዱስ ይቃወመዋል። እና secularization ምንድነው? የሃይማኖቶች አመለካከት በማህበረሰቡና በመንግስት ውሳኔ ላይ ጣልቃ ሊገባ አይችልም ብለው አግደውታል። Secularization ከ globalization ጋር ያለው ነገር ምንድን ነው?
Globalization ቅድም እንደገለጽነው target የሚያደርገው ኢኮኖሚን ማሳደግ ነው። ኢኮኖሚን ማስፋፋት ነው። መሰረታዊ ዓላማው በኢኮኖሚ እነዚህ በዓለም ላይ ባለሀብት የሆኑ ሀገሮች አሉ፣ ባለሀብት የሆኑ ግለሰቦች አሉ። የዓለም የንግዱ ሂደት ከነዛ የዓለም ባለሀብት ከሆኑ ሀገሮች ጋራ ወይንም ደግሞ ግለሰቦች ጋራ እንዲገናኝ ማድረግ ነው መሰረታዊ ዓላማው። የኢኮኖሚ እድገት ወይንም ደግሞ ማስፋፋት ዓላማ ነው ያለው globalization በመሰረታዊ ጠባዩ። ምክንያቱም now we are in the era of economy። ኢኮኖሚ ዓለምን የሚገዛበት ዘመን ላይ ነው አሁን ያለነው። ሃይማኖት አይደለም፣ የፖለቲካ ideology ም አይደለም። የፖለቲካ ideology ውን ራሱ እንኳን govern የሚያደርገው ኢኮኖሚው ነው። ስነ ምግባርም አይደለም። ስነ ምግባሩም ራሱ በኢኮኖሚ እይታ የተቃኘ ነው። ከኢኮኖሚ ስሜት አንጻር ነው ስነ ምግባሩም ስነ ምግባር ተብሎ define የሚደረገው። ሃይማኖቱም ራሱ እንኳን even እንኳን ሃይማኖት ውስጥ እንኳን ገብቶ ሃይማኖትን በራሱ እግር እንዳይራመድ፣ በራሱ መነጽር እንዳይመለከት የኢኮኖሚ እይታ ጨምሮበታል። እና ዛሬ በተለያየ መንገድ ሃይማኖቱን በሃይማኖቱ ለመግለጽ የሃይማኖት ሰዎች አቅም እንዲያጡ የሚያደርጋቸው በተወሰነ መልኩ የኢኮኖሚ ቁርኝነት ትስስር በውስጥ ስለሚኖር ነው። አቅም ነው የሚሰልበው፣ አቅም ነው የሚሰልበው። ስለዚህ በኢኮኖሚ ላይ የሚፈጥረው ወይም ከኢኮኖሚ ጋር በተያያዘ መልኩ የሚፈጥረው ጫና ከፍተኛ ነው። አንድ ሰው የኢኮኖሚ ድሃ ከሆነ የኢኮኖሚ ባለጸጋ ለሆነው አካል ፈለገም አልፈለገም የመገዛት ግዴታ ውስጥ ይገባል። ኑሮን ማሸነፍ ስለሚፈልግ፣ መኖር ስለሚፈልግ። ስለዚህ እርሶ ለእኔ ተገዢ እንዲሆኑ ከፈለግኩኝ እርሶን ደካማ ማድረግ ነው ያለብኝ። ተገዙልኝ ማለት አልችልም። ተገዙልኝ ማለት የበፊቱ የቅኝ ግዛት አካሄድ ነው። አሁን ግን እንዲቸገሩ ማድረግ ነው። ቤቶን ማደህየት ነው ያለብኝ። የሚበሉትን ማሳጣት ነው ያለብኝ። የሚለብሱትን እንዲራቆቱ ማድረግ ነው ያለብኝ። ያንን ሲያጡ ግድ እኔ ባለጸጋ ስለሆንኩ ወደ እኔ ይመጣሉ። ያን ጊዜ የሚፈልጉትን ለማግኘት ሲሉ እኔ የምፈልገውን ነገር ይፈጽማሉ። ይሄ የ globalization መሰረታዊ አካሄድ ነው። በዓለም ላይ ባሉ ሀብታም ሀገሮችና በዓለም ላይ ባሉ ድሆች ሀገሮች መካከል ያለ የአሰራር ወይንም የአካሄድ ጠባይ ነው globalization። That's why ድሆች ሀገሮች ድሃ እንዲሆኑ ነው የሚፈለገው። ከነበሩ ሁልጊዜ እየተመጸወቱ እንዲኖሩ ነው የሚፈለጉት። እነሱ ጠብ በሚያደርጉልን ገንዘብ መኖር እንድንችል ነው የሚያደርጉን እንጂ በራሳችን እንድንቆም አይፈቅዱልንም። ስለዚህ ከኢኮኖሚ ጋር ያለው ትስስሩ ከፍተኛ ነው። ይህን ያጸናውበት ምክንያት ምንድን ነው? ኢኮኖሚ ላይ ስንደገፍ የ globalization system አካሄድ ከኢኮኖሚ ጋር መቆራኘቱ ምን ይፈጥራል? ልቅነት ይፈጥራል። የወደዱትን ምንድን ነው ባለጸጋ ሰው ቤተክርስቲያን ስታስተምረን ዮሐንስ አፈወርቅም በተግሳጹ ሲናገር ከባለጸግነት ይልቅ በድህነት እንመካለን ይላል። ምክንያቱም ድህነት ጽድቅን ያግዛል፣ ባለጸግነት ደግሞ ኃጢአተኝነትን ያግዛል፣ ከእግዚአብሔር መራቅን ይፈጥራል።
ስጋ የሚፈልገውን የወደደውን የማድረግ ዝንባሌው የበለጠ እንዲጨምር ያደርጋል። ስለዚህ ካፒታሊስት የሆኑ ሀገሮች ያላቸው ሀብት ምን እየፈጠረ ይመጣል? በማንኛውም ነገር ልቅ መሆንን ማለት ነው። የወደዱትን የፈለጉትን የማድረግ ይሄ ነው እንግዲህ ዘመናዊነት ወይንም secular ወይንም ምንድነው ስልጣኔ መንፈሳዊነትን አይፈጥርም፣ ስነ ምግባራዊ ማንነትን አይፈጥርም፣ ወይንም ደግሞ ወደ መልካም ሰውነት እንድንመጣ አያግዘንም። ትልቁ የ globalization ወይንም ደግሞ የ secularism ተጽዕኖ ምንድነው? ወይንም የሳይንስ የቴክኖሎጂ ውጤት ይሄ ስኬት እየዳበረ የመምጣት ነገር የሚያስከትለው መሰረታዊ አሉታዊ ነገር ምንድነው? ኃጢአተኝነትን ያግዛል። መልካም ሰውነትን እያወደመ ወይንም ደግሞ እያሳነሰ ይመጣል። ለዚህ ነው ሳይንስ ጽድቅን አያግዝም፣ ወይንም ደግሞ ወደ ጽድቅ ለመጓዝ የምንሄድበትን መንገድ አይመራንም፣ አይደግፈንም። ስለዚህ more ከልቅነት ጋር፣ ከ materialist ነት ጋር፣ ከስጋዊነት ጋር የመገናኘት ጠባይ ያለው። ስለዚህም secularism አንዱ የ globalization መገለጫ ነው። Secularism ደግሞ ሰዎች በተፈጥሮ ያላቸው ነገር ላይ ነው የሚያተኩረው እንጂ ሃይማኖት ወይንም አንድ የእምነት ተቋም የሚያስተምረውን የእምነት ትምህርትን አይመለከትም። ሰው በተፈጥሮ ያለው ምንነት ላይ ነው የሚያተኩረው። አንዱ globalization ይዞብን የመጣ already exist ያደረገ ነው፣ በቅዱሳት መጽሐፍትም የነበረ ነው፣ ግን
የተረገመ።
ያው የዚህ አይነት ተመሳሳይ ጾታ አብሮ የመኖር ነገር አንዱ በ globalization ወይም በዚህ በ consumerism በሆነ ማህበረሰብ ውስጥ ጎልቶ ገዝፎ የሚታይ ስነ ምግባራዊ problem ነው። እንደኛ እይታ፣ እንደነሱ እይታ problem አይደለም። እንደ problem ማየትም ራሱ ወይንም ደግሞ ማውገዝ ወይንም መንቀፍ ደግሞ ዛሬ ያስከስሳል በውጭው ማህበረሰብ ዘንድ። በተፈጥሮዬ ሲጠየቁ የሚመልሷቸው መልሶች ይህንን ነው። ለምን የ homosexual ዝንባሌ ሊኖር የቻለ ሲባል በባህሬ ውስጥ በሰው ሰው በመሆኔ ማንነቴ ውስጥ ሆኜ ስላገኘሁት ነው። አይ ካንት ሄልፕ ነው የሚሉት። አይ ካንት ሄልፕ ቢኮዝ አይ ፋይንድ ማይሰልፍ ዊዝን ዳት ካይንድ ኦፍ ዝንባሌ ያለኝ ሆኜ ነው ያገኘሁት ብለው ነው የሚያስቡት። ስለዚህ በተፈጥሮ ውስጥ ያለን ነገር ደግሞ materialist ኦች they want to appreciate, they want to protect። ተፈጥሯዊ ነው፣ ባህሪው ነው፣ ማንነቱ ነው። ስለዚህ deny ልናደርገው አይገባም፣ respect ልናደርገው ይገባል እንጂ ነው። ይፈቀዳል።
ሃይማኖት አሁን ጣልቃ እንዳይገባ ምን አዋጅ አመጡ?
ሃይማኖት በተፈጥሮ ያለውን ነገር መቃወም አይችልም ነው። ሰዎች በተፈጥሯቸው የ homosexual ዝንባሌ ያላቸው ሆነው ከተገኙ ሃይማኖት በራሱ እይታ በራሱ የእምነት መነጽር ሆኖ ይህንን የስነ ምግባር ህይወት ወይንም ደግሞ የሰው የአኗኗር ባህልን መንቀፍ መቃወም አይችልም ነው። ቤተክርስቲያን ደግሞ ተፈጥሯዊ ማንነታችንን አውጥታ ወደ መንፈሳዊ ማንነት ማሻገር ነው ዓላማዋ። ይሄንን ከዚህ ከምድር ከአፈር የተገኘውን ፍጥረታዊውን አዳም አንስታ ክርስቶሳዊ ማንነት ይዞ እንዲገኝ ማድረግ ነው ዓላማዋ። በተፈጥሮ ያለውን ነገር ወደ መንፈሳዊ ማንነት የመቀየር፣ እግዚአብሔርን ወደ መምሰል መልክ የመቀየር ዓላማ ነው ያላት እና ይጋጫል፣ ይቃረናል። ስለዚህም እንድትናገር አይፈቀድላትም። ቤተክርስቲያን ስለ ሰው ልጅ ባህሪ በራሷ circle፣ በራሷ domain፣ በቅጥሯ ወይንም ደግሞ በሃይማኖት ልጆቿ ዙሪያ እንጂ ከዛ አልፋ የሌሎችን ሰዎች ስማቸውን በሚያጎድፍ መልክ ወይንም ደግሞ ድርጊታቸውን በሚነቅፍ መንገድ እንድትናገር አይፈቀድላትም። ይሄ ነው በጣም የ globalization impact ኡ ከባድ ነው።
የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።